ጽናት፣ ከአሁን በኋላ ግን ሀሳብሽን በነፃነት እንድትገልጪልኝ እፈልጋለሁ። እሺ? ደህና።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ተረፍ ይበል እያልኩኝ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ ሁኑ። ዛሬም እንግዲህ በተወዳጁ በጽናት ድራማ ክፍል 37 መጥቻለሁ ማለት ነው። እንግዲህ ጽናትና ክብሮም ደረጃ ላይ ቁጭ ብለው እየተጫወቱ ጸጉሯን እየሰራላት ሁለቱም እየሳቁ እያለ ከውጭ መጡ ማለት ነው። ኪራና ናሆም ከውጭ መጡ ማለት ነው። ከዛ ኪራ ጸጉሯን እየሰራ ሲያይ ክብሮም ማለት ነው በጣም ተናደደ። ኪራ በጣም ተበሳጭቶ ቤቴን የጸጉር ሳሎን አደረጋችሁት ማለት ነው ብሎ አልፏቸው ሄደ ማለት ነው። አልፏቸው ሄደና ከኋላ እንደመቆም አለ። ናሆም ደግሞ ሁለቱንም ሰላም ብሏቸው ሰላምታ እንዴት ነሽ ጽናት፣ እንዴት ነህ ክብሮም ብሎ ሰላም ብሏቸው አለፈው ማለት ነው። ከዛ ኪራ ደረጃ ላይ ከኋላቸው ቆሟልና እግሩን አንስቶ ክብሮምን ለመማታትም አሰበና ከዛ በጣም ተበሳጭቶ አልተማታም። ሳሎን ሄዱ ማለት ነው። ሳሎን ሄዶ በጣም መበሳጨት ጀመረ ኪራ ማለት ነው። ናሆም ከዛ ምንድነው አንተ እንደዚህ የሚያበሳጭህ፣ ምንድነው እንደዚህ የሚያደርግህ ሲለው አያቸው አይደል ቤቴን እኮ የውበት ሳሎን አደረጉት። ለነገሩ እኔ ነኝ ያለችበትን ወይም ደግሞ ቦታዋን ብታቅ ጥሩ ነበር። እኔ ነኝ ጭንቅላቴ ላይ ያወጣኋት፣ ጭንቅላቴ ላይ ወጣች እኮ እያለ መበሳጨት ጀመረ። ከዛ ናሆም መለስ አረገና እናንተ ምን አስጨነቀህ? እንኳን ጸጉሯን አይደለም አምፖል አድርጎ ቢሰራትስ ምን አስጨነቀህ? ይለዋል። እንዴ ትቀልዳለህ እንዴ ምግብ ላይ ቢገባስ ይላል ማለት ነው ኪራ።
አሁን የዚች ልጅ
ሁለት ፍሬ ጸጉር ከየትና የት ደርሶ ነው ምግብ ላይ የሚገባው? አይ ኪራ ብሎ ሳቀበት ማለት ነው ናሆም። ከዛ ጽናትም በጣም እየሮጠች ደንግጣ ሄደችና ሳሎን ቁጭ ብለው ኪራና ናሆም ማለት ነው ምሳ ላቅርብ አለቻቸው ማለት ነው። ኪራ ግን ሰርተሻል አላት። አዎ ሰርቻለሁ፣ ከፈለክ የጧትም አለ አለችው። ምነው የጧት አልሽ ጣፍጦሻል? እዛው ራስሽ በይው አላት ማለት ነው። እሺ የሰራሁትን ላቅርብ አለች ማለት ነው ጽናት። አይ አታቅርቢ ታየው አላት ማለት ነው። ከዛ እሺ ናሆም ምሳ ላቅርብ ስትለው ኪራ ደግሞ ከኔ መስጨረሽ ናሆም ምን የምጠይቀው አላት ማለት ነው። ናሆም ከዛ አንተ ኪራ ያመሃል እንዴ አለው ማለት ነው። ከዛ ኪራ አሁንም ለጽናት ይህን የልብሽ ጠፍቶ በዝኔት ይሆናል የሰራሽው አላት ማለት ነው። ይህን ሲላት ጽናትም እኔ ከዚህ በላይ መታገስ አልችልም አሰናብተኝ አልኩህ ብለው ጥላቸው ሄደች ማለት ነው። ከዛ ጥላቸው ስትሄድ እያለቀሰች ሄደች ማለት ነው። ከዛ ናሆም ብድግ አለና እስኪ ልሂድና ጽናትን ላረጋጋት ሲል ኪራ ደግሞ የት ነው የምትሄደው? ተዋት ትሄድ አለው ማለት ነው። ሄጂ አላት ኪራ ማለት ነው። ሄደች ጽናትም ከዛ ምን ሆነሃል አንተ ምን ሆነሃል ምናምን በቃ ሄድ ልሂድና ላረጋጋት እያለቀሰች እኮ ነው አለው ማለት ነው ናሆም። ከዛ መጨረሻ ላይ ሂድ በቃ አለው ማለት ነው። ከዛ ናሆም ሄደና ጽናትን kitchen አገኛት ማለት ነው። ከዛ ጽናትዬ አይዞሽ አታልቅሺ፣ ምን ሆነሽ ነው እንደዚህ የሚከፋሽ አላት ማለት ነው። እኔ ከዚህ በላይ መታገስና እዚህ ቤት መቆየት አልፈልግም አለችው ማለት ነው። እኔ እንደውም በዚህ በፊት ያቋረጥኩትን ወይም የተውኩትን process ኡን ጀምርልኝ የውጭውን አለችው ማለት ነው። እሺ ተረጋጊ አላት ማለት ነው። እኔ ለብሩ እንደሆነ ከየትም ከየትም ብዬ ከየትም ከየትም ብዬ እሰጥሃለሁ፣ ግን process ኡን ጀምርልኝ አለችው ማለት ነው። እርግጠኛ ነሽ አላት ነው። አዎ ከበፊቱ እንደውም አሁን እርግጠኛ ነኝ፣ ልጅ የለኝ ምን የለኝ፣ ስለዚህ process ኡን ትጀምርልኝ እፈልጋለሁ አለችው ማለት ነው። ከዛ ናሆም እሺ እጀምርልሻለሁ፣ አሁን ፊትሽን ታጠቢ አላት ማለት ነው። አይ እንዳለቀስኩ እንዳያቅ ነው ስትለው፣ አይ ቢሆንም ለዛ ሳይሆን ፊትሽን ታጠቢ እጀምርልሻለሁ process ኡን አላት። ጽናትም ፊቷን መታጠብ ጀመረች። ከዛ ጽናትም ወደ መኝታ ክላሳቸው ሄደች እና ክብሮምን ምግብ ላቅርብልህ አለችው ማለት ነው። ከዛ ክብሮምም ተኝቶ ነበርና ቀና አለና አይ ጽናት አልፈልግም አላት ማለት ነው። እንዴ ምን ነው ቅድም ርቦኛል ስትል ነበር እንዴ አለችው ማለት ነው። ጽናት ምግብ ለመብላትም እኮ ሰላም ያስፈልጋል አላት ማለት ነው ክብሮም። ጽናት መለስ አደረገችና አይ አይ ክብሮም አንተ እኮ ስለማታውቀው ነው ወይም ስላለመድከው ነው እንጂ ኪራ እኮ ሁሌም እንደዚህ ነው አለችው ማለት ነው።
ክብሮም መለሰና እና ጸበሉ ሰዱታ አላት ማለት ነው። ጽናት ደግሞ እኔን የጸበል ወስዶ ደግሞ እዛም ሄደን እንጣላ ብላ ሳቀች ማለት ነው። ከዛ ክብሮም ወይ ደግሞ እንደዚህ ስትስቂ እኮ ጥርሶችሽ እንዴት ነው የሚያምሩት አላት ማለት ነው። ከዛ እንደ ሁሌ ያለቀሽ እንደዚህ አይንሽ ልታጠፊ ነው እንደ ይላታል ክብሮም። ምን አስቆኝ ልተው ታዳ እኔ ሰው አስቆ ራሱ ሲያለቅስ ቅብጠት እየመሰለኝ ነው አለች ጽናት። ክብሮምም እለስ አደረገና እነኚህ ጥርሶች ከሳቁ ቆዩ ማለት ነው አላት ማለት ነው። ጽናት ደግሞ እኔ እንጃ የሳቅኩበትን ራሱ ቀን አላስታውስም አለችው ማለት ነው። እንግዳውማ እኔ ያስቅሻለሁ ብሎ እየኮርኮራት ብብቷ አካባቢ ምናምን እየነካካት እየሳቀች እያለች እኔ የሳቅሽን ማመጣው እያላት እሷም እየሳቀች እያለች ኪራ መጣ ማለት ነው። ኪራ ሲመጣ አልጋ ላይ ናቸው። ከዛ እሷ እየሳቀች ነው፣ እሱ ደግሞ እየነካካት ወይም እየኮረኮራት ነው ማለት ነው። እየሳቁ መጣ ማለት ነው። ከዛ ጽናትም በድንጋጤ ክዋለችና ዝም ብላ ቁጭ አለች ማለት ነው። ኪራም ኩስትር ባለ ኩስተርተር ብሎ ማለት ነው። ምን ነው እኔ ስመጣ ደንግጠሽ ተነሳሽ አላት። ጽናት መለሰችና አይ እንዳሰብከው አይደለም አለችው። ኪራም መለሰና ደግሞ አልጋው የአንቺ መጫወቻ ነው አላት ማለት ነው። አይ አይደለም አለች ጽናት። ጽናትም ሁለቱ ትታቸው ሄደች ወደ ስራው ማለት ነው። ከዛ ክብሮምና ኪራ ቀሩ ማለት ነው። ክብሮም ዝም ብሎ ይስቃል። ኪራ በጣም ተናደደ። ሳሎን ደግሞ ናሁን ቁጭ ብሎ እየጠበቀው ነው። ልብስ ሊቀይር ብሎ ነበር የሄደው። ልብሱን ሳይቀይር መጣና ኪራ ሳሎን በንዴት ቁጭ አለ ማለት ነው። ናሁም ደግሞ አንተ ልጅ የምቆይራ ነው እንደምትቆይረው አለው ማለት ነው። ቆይቶበት ማለት ነው። ከዛ ሲያየው አልቀየረም። ምነው አልቀየርክም ሲለው አይተው በቃ እንግዲህ ዝም በለኝና ናንውጣ ብለው ተያይዘው ወጡ ማለት ነው። ከዛ ሲመለስ ወጥቶ ሻይ ቡና ብለው ሲመለሱ በር ሲያንኳኳ ማለት ነው ጎረቤታቸው የነበረች ልጅ ከኋላ ሰላም አለችው ማለት ነው። ከዛ ደነገጠ ኪራም። ከዛ ቀለበቷን አሳየችው። አይ ለከፋ አይደለም ግን ከጽናት ጋር ማታ ወይም ከባለቤት ጋር እንድትመጡ ነው አለችው። እራት ጠርቻቸዋለሁ አለችው ማለት ነው። ጽናትን የታውቂያታለሽ ሲላት በቀደም እኮ ቤት ስንቀይር እቃ ስታግዛኝ ነበር አለችው ማለት ነው። ከዛ ለማንኛውም አፍዛሃታል ብላው ሄደች ማለት ነው መጨረሻ ላይ። ከዛ ኪራም ሰው ሁሉ ያሟል እያለ ገባ ማለት ነው። ከዛ ጽናት ተኝታ ነበር ማለት ነው። ተኝታ ወይኔ ሲያያት ማለት ነው መተኛቷን አረጋገጠና ኪራ ወይኔ ስተኛ ደግሞ እንዴት አባቷ ነው የምታምረው አለ ማለት ነው። ከዛ ቀሰቀሳት፣ ተነሳች ጽናትም። ከዛ እራት በልተሻል አላት ማለት ነው። አይ አልበላሁም አለችው። ከዛ ምግብ አቅርቢልንና እንብላ አላት። ጽናትም እሺ ያለችና በድንጋጤ ምግቡን አመጣች። ከዛ ጽናትም ብቻዋን ማውራት ጀመረች። እንደዛ ሲያመነጫጭቀኝ ሲሰድበኝ የነበረ ሰው ዛሬ ግን እንዴት እራት እንብላለኝ በህልሜ መሆን አለበት ብላ ብቻዋን ስታወራ አሁንም ኪራ ሰማት። ከዛ እራት አቅርቢ ብዬሽ እኮ ነው ምናምን ስላት መቼም እታ ነው ስትለው እንዴ አሁን እራት አቅርቢ ያልኩሽን ያደለሁ እንዴ አላት ማለት ነው። ከዛ አቀረበች ራት። ከዛ መብላት ጀመሩ። አጎረሳት። ሲያጎርሳትም ተናነቃት። ሲተናነቃት ውሃም ሮጦ መጣና ውሃ ሰጣት ማለት ነው። ከዛ አይ እንደዛ ስታደርገኝ ኖሮ ጊዜ አሁን ደግሞ ሌላ ሰው ስትሆንብኝ ወይስ ወንድም አለህ ብላ ራሷን መጠየቅም ጀመረች። ተመሳስለንብሽ ነው ወይ? ኧረ እኔ ወንድም የለኝም በማለት መለሰላት እሱም። ከዛም በመቀጠል እሺ ራት ተጠርተናል እንሄዳለን ወይ ስላት እሺ ደስ እንዳለህ አለችው ማለት ነው። ከዛም ወደ ተጠሩበት ቤት ሄዱ። ከዛም በኋላ ጽናት እናንተ ባልና ሚስት አይደላችሁም ወይ ስትለው አዎ አይደለንም አሉ። ከዛ እዛ እየተጫወቱ እያለ እንግዲህ ጽናት ፍቅሩን ሊገልጽላት ይመስላል። ታሪካቸውን እነኛ የጠሯቸው ሰዎችም ታሪካቸውን ሲያወራቸው በታሪካቸው ጽናትና ኪራም በጣም ሲገረሙ ነበር። ስለዚህ ከመሸም ታድራላችሁ እንደውም መጠጥ ልጨምር ብሎ ጎረቤት የጠራቸው ሰው ማለት ነው መጠጥ ሊጨምር ሄደ። እዚህ ጋር ያበቃል ማለት ነው። እንግዲህ ቀጣይ ፍቅሩን እንደሚገልጽላት መሽቷል ተብሏል። እንግዲህ ስለመቼ እዛው ማደራቸው አይቀርም። ሲያድሩ ደግሞ ፍቅሩን ሊገልጽላት ይችላል ማለት ነው። እና እንግዲህ ቀጣዩ በጣም ደስ ይላል ብለን እናስባለን። ኪራና ጽናት ሊጋቡ ይመስላል ማለት ነው። በዚያን ቀን እንግዲህ አብሮ ካደሩ የሆነ ነገር ይፈጠራል ወይም ደግሞ ፍቅሩን ይገልጽላታል ማለት ነው። ቀጣዩን እንግዲህ አብረን የምናይ ይሆናል። እስከዛው ድረስ ደህና ሰንብቱ። Bye bye።